ዜጎች የአካባቢያቸውን ችግር ቀድሞ በማጤንና በመፈተሽ የአካባቢ ልማት ተግባራትን ያከናውናሉ። ለዚህም የአቃቂ ቃሊቲ ክፍለ ከተማ ነዋሪዎች ተጠቃሽ ምሳሌዎች ናቸው። በክፍለ ከተማው ወረዳ 7 የፍሳሽ መውረጃ ቱቦ ባለመኖሩ ከፋብሪካ በሚወጣ ፍሳሽና በክረምት ወቅትም በሚከሰት ጎርፍ ለዓመታት መቸገራቸውን የሚገልጹት ነዋሪዎቹ ይህንን ችግር በራስ አቅም ለመፍታት ስራ መጀመራቸውንም ይገልጻሉ።
ጎርፉ ግን በክረምት ይህን አካባቢ አስፋልት ይህን መንገድ ለማጥፋት በጣም ከፍተኛ እንትን ነው እያደረገብን፣ ጫና እየፈጠረብን የነበረውና አሁን ያን ተነሳሽነት ነው ይህንንም እንድንሰራ የተነሳሳ ነው። የአካባቢው ህብረተሰብ ኢንቨስተሮች አይደለም ህብረተሰቡ እኛ እንስራው እያለ የሚነሳሳ ማህበረሰብ ነው።
በጣም አስቸጋሪ ቦታ ነው። በተለይ በክረምት በጣም ነው ጎርፍ ይመጣል። በጣም ያስቸግራል። ባጃጆች ይወድቃሉ። ትልቅ መኪና መንገድ የሚሄድበት ነው። ውስጥ ለውስጥ ብትገባ ራሱ በጣም የሚያሳዝን መንገድ ነው ያለው። ስለዚህ አሁን ክረምት ከመግባቱ በፊት እንዴት እናርግ በማለት ምናልባት ይህን ስራ ጀምረናል።
ከባድ ውሃ ነው ከዚህ የሚመጣው። እዚህ ውስጥ ያለ ውሃ እንዳለ ጠቅላላ በዚህ ጋር የሚመጣው እና አፈር እንደዚህ ገረጋንቲ አስደፍተ ገረጋንቲውን ራሱ ይዞት ነው የሚሄደው ውሃው። ሰው ለመሻገር መከራ፣ በባጃጅ ለመሄድ ራሱ መከራ ነበር። ፍሳሽም ከዛ ጋር ስለሚመጣ ፍሳሹም እዛ ውስጥ እንዲገባ በሚል ያችንም አብረን ቀላቅለን ከዚህኛው ጋር አብሮ እንዲሄድ የማድረግ ስራ ነው እየሰራን ያለ ነው።
በዚህ ወረዳ የህብረተሰብ ተሳትፎችን በማነቃነቅ በተለይ ከክረምት መግባት በፊት በርካታ የድልድይና የትቦ ወይም የፍሳሽ ማስወገጃ ስፍራዎች እየተገነቡ መሆኑም ነው የተገለጸው።
ክረምት ከመግባቱ በፊት በርካታ የህዝብ ጥያቄ የሆኑ ቦታዎች እየለየንና እየሰራን ያለ ነው። አንዱ ድልድይ ነው። ከድልድዮች ጋር ተያይዞ ይህን ሳይጨምር ወደ 3 አካባቢ ድልድዮችን በአሁኑ ሰዓት አጠናቀን ለተገልጋይ ክፍት ያደረግናቸው ናቸው ያሉትና ይሄኛው በግንባታ ሂደት ውስጥ ነው ያለው። Almost አሁን ብረትንና ኮንክሪት መልበስ ካልሆነ በስተቀር አብዛኛው ነገሩ አልቋል። ይሄኛው ድልድይ ብቻ ከቀደም ብለን ያጠናነው ከ231 ሺህ ብር በላይ የሚሆን ዋጋ ይጨርሳል።
በአቃቂ ቃሊቲ ወረዳ 5 ቀጠና 2 ተብሎ በሚጠራው አካባቢ ላይ ነው የምንገኘው። ይህ የምትመለከቱት ስፍራ ከጊዜያት በፊት እጅግ ጥቅጥቅ የሆነ ጫካ የነበረ እንደዚሁም ቆሻሻ መጣያ ስፍራም የነበረ ለበርካታ ወንጀሎችም እንደዚሁ ተጋላጭ የነበረ አካባቢ እንደነበር ነው የአካባቢው ነዋሪዎች የገለጹልን። ሆኖም ግን ይህንን የማህበረሰቡን ችግር በመረዳት የአካባቢው ህብረተሰብ እንግዲህ የዚህ የሰላምና የደህንነት ጉዳይ ያገባኛል በሚል በህብረተሰብ ተሳትፎ ይህንን የማህበረሰብ አቀፍ አገልግሎት ጽሕፈት ቤትን እንደዚህ ባለ መልኩ ከ600 ሺህ ብር በላይ በሆነ ወጪ ገንብቶ አሁን ላይ ግን አካባቢው ሰላማዊ የሆኑ እንቅስቃሴዎች እንዲደረጉበት ከጎን የምንመለከተውም ትምህርት ቤት እንግዲህ ሰላማዊ የሆነ የመማር ማስተማር ሂደትን እንዲያከናውን ማድረግ ማስቻሉ ነው የተገለጸው።
በዛ አካባቢ በጣም ጸባያቸው ያልተስተካከሉና በጣም አስቸጋሪ የሆኑ ልጆች ነበሩ። እዚህ አካባቢ መጥቶ አንዳንድ ነገሮችን ያጨሳሉ፣ አልኮል መጠጥ መጥቶ እዚህ ይጠጣሉ። በዚህ ወደ ትምህርት ቤት የሚሄዱትን በተለይ ልጃገረዶችን ሲያስጨንቁ፣ ሞባይልን ሲነጥቁ፣ ሌሎች ስራ ሲሰሩ ነበር። ይሄንን አሁን በተቻለ መጠን የህብረተሰቡ በራሱ ተነሳሽነት ገንዘቡን ሰብስቦ ይሄ ቤት እንዲሰራ ተደርጓል። ይሄ ከተደረገ በኋላ ህዝቡን በጥበቃ አብሮ ተሳትፎ ነው ያለው።
ህብረተሰቡ እያንዳንዱ ማህበረሰብ ደረሰኝ ወስዶ እቅድ አቅዶ ይሄ ይሰራል በማለት cost ወጥቶለት ያንን የሚፈጀውን በጀት ደግሞ በጋራ በማድረግ 35%ቱን ቅድም እንደጠቀስኩት መንግስት ደግሞ 65%ቱን ደግሞ ማህበረሰቡ እያዋጣ እየተሰራበት ያለበት ሁኔታ ነው ያለው።
እንደምንመለከተው ልክ እንደዚህ ያሉ የውስጥ ለውስጥ መንገዶችን ጭምር የመጀመሪያ የንጣፍ ስራዎችን ሁሉ ህብረተሰቡ በራሱ ተሳትፎ በማልማትና በመገንባት ከዛ በኋላ ለመንገዶች ባለስልጣን በማስረከብ የመጨረሻውን ደግሞ የኮብልስቶን ንጣፍ ስራ እነሱ እንዲያጠናቅቁት የማድረግ ስራዎችም እየተሰሩ በርካታ አካባቢዎች በዚህ ክፍለ ከተማ ውስጥ ማለት ነው የውስጥ ለውስጥ የመንገድ ሽፋን እንዳገኙም ነው የተገለጸው። እንደ አጠቃላይ ግን ክፍለ ከተማው በዚህ በህብረተሰብ ልማት ተሳትፎ ላይ ሰፊ ንቅናቄዎችን በማድረግ ህብረተሰቡ የሚያስፈልጋቸው መሰረታዊ የሆኑ የልማት ተግባራቶችን በጋራ የማከናወን ስራዎችን እየሰራም እንደሆነ ነው የተገለጸው።
አብዛኛው ከለየናቸው ነገሮች አብዛኛውን የ drainage፣ የመንገድ የውስጥ ለውስጥ መንገዶች፣ የኮብል፣ የፖሊስ community ግንባታ የተለያዩ ነገሮችን ነውና የለየነው። ከነዛ መካከል እንግዲህ አሁን ዞራችሁት ባያችሁት መሰረት የህብረተሰቡን ድልድይ የሚያስፈልገውን ህብረተሰቡን በማስተባበር መንግስትም የራሱን 35% ድጎማ በመጨመር ህዝቡን እያነቃነቅን ለህብረተሰቡ ያስፈልጋል የሚለውን ቤት ለቤት በመሄድ በማነጋገር ከኮሚቴም ጋር በመሆን እየሰራን ያለንበት ሁኔታዎች አሉ።
ከትንሽ እስከ ትልቅ በህብረተሰቡ ፍላጎቶች መሟላት የሚገባቸው የልማት ጥያቄዎች ሁሉ የመንግስትን እጅ ብቻ በመጠበቅ የሚከናወኑ ባለመሆናቸው ራሳችን አካባቢያችንን ማልማትና መጠበቅ ይኖርብናል ሲሉም ነዋሪዎቹ መልእክታቸውን አስተላልፈዋል።